በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ስም አሜን። በጌታ በኢየሱስ ክርስቶስ ስም የምንወዳችሁ ቅዱሳን እንደምን አደራችሁ፣ እንደምን ዋላችሁ? በያላችሁበት ሆናችሁ ይህ በሳምንት የምናደርገው የአዲስ ኪዳን መንፈሳዊ የአምልኮ ፕሮግራም ለምትከታተሉ ወገኖቼ የጌታ ጸጋና ሰላም ከእናንተ ጋር ይሁን እላለሁኝ። በጣም ነው የምንወዳችሁ። እግዚአብሔር መልካም ስለሆነ በዚህ መልኩ ደግሞ ከእናንተ ጋር ማምለክ እንድንችል ጌታ ጸጋ ስላበዛልን ሁላችሁም እግዚአብሔር ይባርካችሁ እንላለን። ጌታንም እናመሰግናለን። አንድ ደቂቃ ይቀረናል። ያችን ደቂቃ እንጠብቅና ሰው ሁሉ በያለበት ሆኖ ቤተሰቡን ሰብስቦ እግዚአብሔርን ከእኛ ጋር እንዲያመልክ እንጋብዛለን። This is the day that the Lord has made and let's rejoice in it. እግዚአብሔር የሰራት፣ እግዚአብሔር የፈጠራት፣ እግዚአብሔር ራሱ አስቦ ያበጃት መልካም ቀን ይህች ናትና በዚህ ውስጥ ደግሞ ሐሴትን እንድናደርግ እንጋብዛችኋለን። እንወዳችኋለን። እግዚአብሔር መልካምን ያደርጋል። ከእግዚአብሔር ቃል አንድ ስፍራ አነብና እንዘምራለን፣ እንጸልያለን። የእግዚአብሔርን ቃል share አብረን እናደርጋለን። ፕሮግራማችን በ12 ሰዓት ላይ እንጨርሳለን ማለት ነው። መዝሙር 91 ላይ ሁላችሁ የምታውቁት የምትወዱት መዝሙር አለ። እንደዚህ ይላል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና በልዑል መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቹ ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልሳለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል እግዚአብሔር። እንጸልይ። እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በኩል ስለሰጠኸን ተስፋ እናመሰግናለን። በዚህ ማለዳ እግዚአብሔር ሆይ አንተ ትልቅ ስለሆንክ ልትመለክ ስለሚገባ ልናመልክህ በዚህ መልኩ ወደፊት ቀርበናል። ሕዝብህ በቤቱ ሆኖ ሊያመልክህ እግዚአብሔር ሆይ እጆቹን ያነሳል። እኛም ባሪያዎችህ በዚህ ተሰብስበን እግዚአብሔር ሆይ እጆቻችንን ተባረክ፣ ተመስገን፣ ይገባሃል ልንል እናነሳለን። አምልኮ የሚገባ ታላቁ እግዚአብሔር በዚህ ማለዳ ስለሰራኸው ስለ ስራ፣ ስለ ልጅህ ስለ ኢየሱስ ክርስቶስ ስራ ልናመልክህ፣ ስለ አምላክነትህ ልናከብርህ በፊትህ አለንና አምልኳችንን ተቀበል። ክብር የሚገባ አንተ ነህና በዚህ ሰዓት እግዚአብሔር ሆይ ከመዘምራን ጋር ሆነን ምስጋናን መስዋዕትን ይዘን ወደፊት እንቀርባለን። መዓዛው ያማረ አንተን ያስደሰተ እንዲሆን በጌታ በኢየሱስ ስም ጸለይን። ቀናችንን ባርክ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። ወገኖቼ እግዚአብሔር ይባረክ። የእግዚአብሔር መንፈስ በያለንበት ሁሉ ይሰራል። የምናመልክበት ሰዓት ነው። በያለንበት ሆነን ብንመቸን ቁጭ ብለን ቢመቸን ቆመን እንደሚመቸን ሆነን እግዚአብሔርን ቤተ ክርስቲያን ውስጥ በምንገኝበት ሰዓት እንደምናመልከው ሁሉ በስፍራችን ሆነን ከመዘምራን ጋር ጌታ እንባርካለን። ጌታ ኢየሱስ ይባርካችሁ።
አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም እንደምን አደራችሁ፣ እንደምን ሰነበታችሁ። ያቺ ጌታ የቆረጠልን ቀን እስከምትደርስ ድረስ እንናፍቃችኋለን። በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ የጌታ መንፈስ ከእናንተ ጋር ነው። ባላችሁበት አይዟችሁ እንላችኋለን። በአንዳች እንዳትጨነቁ። ባለፉት 2 ሳምንታት በዚችው ቤተ ክርስቲያን እግዚአብሔር እንደተናገረ በምልጃ በጸሎት ልመናችሁ ሁሉ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ተብሎ እግዚአብሔር መልእክት እንደላከልን አሁንም በአንዳች ሳንጨነቅ እንደዘመርነው በዚች ቤት ውስጥ እያንዳንዱ አጥቢያ ቤተ ክርስቲያን እንደለመነው፣ እንደጸለየው፣ እንዳመለከው በመጣው ነገር ውስጥ ሁሉ አሁንም ምስጋና ለእግዚአብሔር አይቋረጥም። ለዘላለም እስከ ዘላለም ምስጋና አይቋረጥም። በትንቢተ ዳንኤል ምዕራፍ 6 ቁጥር 10 አካባቢ በዳርዮስ የንግስና ዘመን ለ30 ቀን ያክል አምላኩን ማንም እንዳያመልክ በተነገረበት ጊዜ፣ በታወጀበት ጊዜ ዳንኤል ያደረገው ነገር እንደ ልማዱ ወደ ቤቱ ገብቶ መስኮቱን ከፍቶ በስተምስራቅ ትይዩ ለአምላኩ መስገዱን ቀጠለ። ስለዚህ በሆነብን ነገር ሁሉ አምላካችንን ከማምለክ ወደ ኋላ አንልም። እግዚአብሔር ከእኛ ጋር ነው። አሜን። ይህንን ጌታ በዝማሬ እናመልከዋለን። ሃሌሉያ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝ ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። እሬት እሬት እያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር ያለው እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እያለ ክረምት በጋ ከኔ ጋር ዋለ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት። እሬት እሬት እያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር ያለው እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ።
መበርቻዬ፣ መበርቻዬ፣ መበርቻዬ አንተው ነህ ጌታዬ። መጽናኛዬ፣ መጽናኛዬ፣ መጽናኛዬ ኢየሱስ ጌታዬ። መበርቻዬ፣ መበርቻዬ፣ መበርቻዬ ኢየሱስ ጌታዬ። መጽናኛዬ፣ መጽናኛዬ፣ መጽናኛዬ ኢየሱስ ጌታዬ። መበርቻዬ፣ መበርቻዬ፣ መበርቻዬ ኢየሱስ ጌታዬ። መጽናኛዬ፣ መጽናኛዬ፣ መጽናኛዬ አንተው ነህ ጌታዬ። ቀርቦ የሚያጽናና በጠፋበት፣ መከራው በዝቶ ባየለበት፣ ጌታዬ ነበርክ በዚያ ስፍራ እያጽናናህ እንዳንፈራ። መከራው በዝቶ ባየለበት፣ መከራው በዝቶ ባየለበት፣ ጌታዬ ነበርክ በዚያ ስፍራ እያጽናናህ እንዳንፈራ። ግሩም አባት ነህ የምትራራ፣ የምትረዳ በመከራ። ባንተ ድኛለሁ፣ ነፃ ወጥቻለሁ፣ ተመስገን ኢየሱስ እልሃለሁ። ግሩም አባት ነህ የምትራራ፣ የምትረዳ በመከራ። ባንተ ድኛለሁ፣ ነፃ ወጥቻለሁ፣ ተመስገን ኢየሱስ እልሃለሁ። ጉዳይ አለኝ የማዋይ፣ ለልቤ ንጉሥ ማንጎራጉርልህ። ነገር አለኝ የማዋይ፣ ለልቤ ንጉሥ ማንጎራጉርልህ። ምስጋና የሚሰዋ ማዳንህን የሚያይ፣ በእርግጥ ለሚወዱ መላ አለ ከሰማይ። ምስጋና የሚሰዋ ማዳንህን የሚያይ፣ በእርግጥ ለሚወዱ መላ አለ ከሰማይ።
ያለው አይቀርም አውቃለሁ፣ ዝማሬ ካፌ አይታጣም። ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ። ሃሌሉያ፣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ ላይተወኝ። ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ ላይተወኝ። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ፣ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ አባብዬ፣ እልሃለሁ ረድኤቴ፣ እልሃለሁ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ።
ሃሌሉያ፣ ሃሌሉያ። እግዚአብሔር አንተ ረዳታችን ነህ። እግዚአብሔር ሆይ፣ በዚህ ማለዳ ከሕዝብ ጋር ተስማምተን ወደ አንተ እንጸልያለን። በምስጋና እግዚአብሔር ሆይ፣ ያለአንዳች መጨነቅ እንዳስተማርከን እንደተናገርከን last week በደስታ በምስጋና እግዚአብሔር ሆይ፣ ረዳቴ አባቴ እያልን ወደ አንተ እንመጣለን። እግዚአብሔር ሆይ፣ እርዳታችን ከሰማይ ካንተ ስለሆነ ስምህ ይባረክ። እግዚአብሔር ሆይ፣ ትምክህታችን ከሰማይ ካንተ ስለሆነ ስምህ ይባረክ። ዛሬ በዚህ ማለዳ እግዚአብሔር ሆይ፣ ሕዝብህን፣ ከተማውን፣ እግዚአብሔር ሆይ፣ nation ኦችን ይዤ ወደፊት እቀርባለሁ። እልሃለሁ ረድኤቴ እግዚአብሔር፣ ሕዝብ ይልሃል ረድኤታችን እግዚአብሔር ሆይ፣ አእምሮች የተማሩ እግዚአብሔር ሆይ፣ የሰለጠኑ ዓለሞች ሊፈቱት ያልቻሉት ችግር አንተ ግን መፍታት የምትችለው አምላክ ስላለህን ረድኤቴ እያለ ወደፊት እንመጣለን በዚህ ማለዳ። እግዚአብሔር ሆይ፣ የተጨነቀች ነፍስ ብትኖር በጌታ በኢየሱስ ክርስቶስም እንድታርፍ እረፍት ወደምትሰጠው ወደ አንተ ወደ እግዚአብሔር እጆቻችንን እያነሳን በጸሎት እንመጣለን። ትሰማለህ፣ ደግሞ ትመልሳለህ። ትሰማለህ፣ ደግሞ ታደርጋለህ። ትሰማለህ፣ ደግሞ ትፈውሳለህ። እግዚአብሔር ሆይ፣ ስለዚች ምድር እጸልያለሁ። ስለ አሜሪካን እንጸልያለን፣ ስለ ኢትዮጵያ እንጸልያለን፣ ስለ ሀገራችን ስለ ኤርትራ እንጸልያለን። እግዚአብሔር ሆይ፣ ስለ ምድር ሁሉ እንጸልያለን። ባስጨነቀን ነገር ላይ እግዚአብሔር ሆይ መፍትሄ ካንተ እንዲሆን እንጸልያለን።
ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆንክ እግዚአብሔር፣ ሁሉን ልታደርግ የምትችል እግዚአብሔር፣ አቅምህ እግዚአብሔር መፍጠር የሆነው እግዚአብሔር፣ መለወጥ መፈወስ የሆነው እግዚአብሔር፣ ቆም ማለት የምታውቀው እግዚአብሔር፣ በዚህ ማለዳ ከወንድሞቼ ከእህቴ ጋር ተስማምተን እንጸልያለን። ከሕዝብ ጋር በየቤቱ ካለው አሁን በኦንላይን ሆኖ ከሚመለከተን ሕዝብ ጋር በቤቱ ደግሞ በር ዘግቶ ከሚቃጥለው ሕዝብ ጋር ሆነን እግዚአብሔር ሆይ ምሕረትህ ይብዛልን ብለን እንጸልያለን። እንወድሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ወንድሜ ጋሹ፣ እህቴ ምህረት፣ ጄኒዬ፣ ኤቢ ከኋላ በካሜራ እግዚአብሔር ይባርካችሁ። ሕይወታችሁ፣ ኑሯችሁ ሁሉ ኢየሱስ ስለሆነ ደስ ብሏችሁ ስለምታገለግሉ እዚህ ስላላችሁ እናመሰግናችኋለን። በመሪዎችና በቤተክርስቲያን ስም ጌታ ኢየሱስ ይባርካችሁ እላለሁኝ። ወደ እግዚአብሔር ቃል ከመሄዳችን በፊት አንድ አጠር ያለች ማስታወቂያ ልንገራችሁ። ከዛ በኋላ የእግዚአብሔርን ቃል እንሰማለን። ከዛ ደግሞ እናመልካለን። ብዙዎቻችሁ የአዲስ ኪዳን ቤተክርስቲያን አባላት ከኔ አንድ ሶስት አራት text ኦች past couple of days ደርሷችኋል። አንደኛው text መጨረሻ የደረሳችሁ text የሚለው መስጠት አምልኮ ነው ይላል። ይህንን text ወደ እናንተ ስንልክ እኔና ፓስተር የቤተክርስቲያናችን ዋና መጋቢ ማለት ነው ፓስተር ተስፋዬና እኔ ይህንን ወደ እናንተ ስንልክ እያሰብን ነው። ምንድነው እያሰብን ያለ ነው? አንዳንዶች በአሁኑ ሰዓት ስራ ላይ እንዳልሆናችሁ በደንብ ይገባናል። ስለዚህ ስለ እናንተ እየጸለይን ነው። እግዚአብሔር በሮች እንዲከፍትላችሁ፣ እግዚአብሔር financial resource ኡን እንዲያዘጋጅ እየጸለይን ነው። ነገር ግን እንደኔ ስራ ላይ ያላችሁ ወገኖች ካላችሁ እንዴት ነው አስራታችንና መባችንን የምንሰጠው ስላላችሁ አስራትና መባን ለመስጠት ትናንትና በላክንላችሁ link ላይ Tithely የሚል app ወይም tithe.ly፣ tithe.ly app ነው። App Store ገብታችሁ download ብታደርጉ አዲስ ኪዳን ብላችሁ search ብታደርጉ ታገኙናላችሁ። በዚህ መሃል ችግር ካለ እንዴት አድርጋችሁ አሁን download ማድረግ እንደምትችሉ፣ እንዴት መስጠት እንደምትችሉ ከተቸገራችሁ ወንድማችን ቴዲ በጣም እየረዳን ያለው ወንድም ነው። ስልክ ቁጥሩን ትናንት text ልኬያለሁ። በዛ ላይ እሱ ጋር ደውሉ። ቴዲ ስልኩ busy ቢሆን ጋሹ አለ። ወንድማችን ጋሹ ከሌለ እኔ አለሁኝ። ከሶስታችን አንዳችን እንረዳችኋለን። መስጠት መቀጠል እንዳለብን አስባለሁ። ምክንያቱም እግዚአብሔር ቤት ስራ እየቀጠለ ነው የሚሄደው። በዚህም circumstance ውስጥ ሆነን እግዚአብሔርን እንባርካለን፣ እንሰጣለን። ሌላው ማስታወቂያችን የቤተክርስቲያናችን ፕሮግራም በተመለከተ ነው። እሁድ እሁድ ከ11 ሰዓት እስከ 12 ሰዓት እንደዚህ ባለ መልኩ ኦንላይን መንገዶች እና በሮች እስኪከፈቱ ድረስ እንደዚህ እናመልካለን። አሜን። እግዚአብሔር መልካም ስለሆነ በዚህ ውስጥም ጌታን እያመለክን ነው። What a privilege አይደለም እንደ እግዚአብሔር ዋይፋይ ሳይሰራ ይሄ ነገር እንዳይመጣ ስላደረገ ስሙ ይባረክ። ዋይፋይ ባይኖር፣ ካሜራ ባይኖር፣ ሰልፊ ባይኖር፣ ፌስቡክ ባይኖር፣ YouTube live ባይኖር እንዴት አድርገን ወንጌል እንሰብክ ነበር? በዘመናት ሁሉ ወንጌል እንዲሰበክ የሚጠነቀቅ እግዚአብሔር። ብዙዎች በኢትዮጵያና በኤርትራ ውስጥ ያላችሁ ወገኖች ስለ እስራት ስትናገሩ በዛ ውስጥ ሁሉ እግዚአብሔር መንገድ ነበረው። ዛሬም ምድር ላይ በመጣው በ pandemic በእስራቱ ላይ እግዚአብሔር መንገድ አለው። ስለዚህ በዚህ መልኩ ጌታን ከኛ ጋር እንባረካለን። ሌሎቻችሁን ደግሞ እናበረታታለን፣ እንጸልያለን። ከሰኞ እስከ ቅዳሜ ድረስ ከ6 PM እስከ 7 PM teleconference ያለው prayer አለን። ስለ ሰዎች need ነው የምንጸልየው፣ ስለ እያንዳንዱ need ነው የምንጸልየው እና በዛም ኑና አብረን እንጸልያለን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር በቸርነት በደግነት ቤታችሁን ይዳስ። ብዙ የሚያስቁም የሚያጽናኑ አንዳንድ የሚያሳዝኑ post ኦች ፌስቡክ ላይ እናያለን። ኮቪድ-19 ለብዙ ሰዎች የ comedy joke የከፈተ ይመስላል። ለብዙዎች ደግሞ የጸሎት ርዕስ ከፍቶልናል። ለብዙዎቻችን ግን ቤት ተሰብስበን ከልጆቻችን ጋር የምንተዋወቅበት እግዚአብሔርንም የምንፈልግበት እድል ሰጥቶናል። እባካችሁ እንጸልይ ብለው ቤተክርስቲያናቶች ሁሉ የሚናገሩት ማስታወቂያ አሁን ሰብሰብ ብላችሁ እንድንጸልዩ እግዚአብሔር እድል ስለሰጠን ስሙ ይባረክ። Without further ado የእግዚአብሔርን ቃል ከኔ ጋር እናጠናለን። የምናነበው የመጽሐፍ ቅዱስ ክፍል ረዘም ያለ ክፍል ስለሆነ be patient with me። መጽሐፎቻችሁን አውጡና ከየሳሎኖቻችሁ አብረን እናነባለን። መጽሐፍ ቅዱስ የያዛችሁ ሰዎች ወይም መጽሐፍ ቅዱስ ያላችሁ ሰዎች አንደኛ ሳሙኤል ምዕራፍ 1 ቁጥር 1 እንከፍታለን። First Samuel chapter 1. I know አንዳንዶቻችሁ እንግሊዝኛ ብቻ እንደምትናገሩ አውቃለሁ። I will try my best to speak English as much as I can in between. We are here rejoicing the Lord. It's a service that we have every week from 11 a.m. to 12 p.m. every Sunday. We are about to hear the word of God. It's from 1 Samuel chapter 1, verse 1 to chapter 2, verse 2. ከምዕራፍ 1 ቁጥር 1 እንጀምርና እስከ ምዕራፍ 2 ቁጥር 2 ድረስ እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። በተራራማው በኤፍሬም በአርማቴም መሴፍ የሚኖር ሕልቃና የተባለ አንድ ሰው ነበር። እርሱም ኤፍሬማዊ ሲሆን የኤልያሞም ልጅ የኢልዮ ልጅ የቶሊን ልጅ የናሴብ ልጅ ነበር። እርሱም አንዲቱ ሐና ሌላይቱ ደግሞ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ነበሯት፣ ሐና ግን ምንም ልጅ አልነበራትም። ያም ሰው ሁሉን ቻይ ለሆነው እግዚአብሔር ለመስገድና መስዋዕት ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር። በዚያም ሁለቱ የኤሊ ልጆች አፍኒንና ፊንሐስ የእግዚአብሔር ካህናት ነበሩ። ሕልቃና ወደ ሴሎ መስዋዕት በሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፍናና እንዲሁም ለወንዶችና ለሴቶች ልጆቹ ሁሉ ከስጋው የድርሻቸውን ይሰጣቸው ነበር። ሐናን ግን ይወዳት ስለነበረ እጥፍ ድርሻ ይሰጣት ነበር። ይሁን እንጂ እግዚአብሔር ማኅፀኗን ዘግቶት ነበር። እግዚአብሔር ማኅፀኗን ስለዘጋ ጣውንቷ ታስቆጣት ታበሳጫትም ነበር። ይህም በየዓመቱ ይደጋገም ነበር። ሐና ወደ እግዚአብሔር ወደምትወጣበት ጊዜ ሁሉ እስክታለቅስና መብላት እስኪያቅታት ድረስ ጣውንቷ ታበሳጫት ነበር። ባሏ ሕልቃናም እርሷን ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምንስ ያዝናል? ከ10 ወንዶች ልጆች ይልቅ እኔ አልበልጥብሽምን? ይላት ነበር። አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያም ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበር። ሐናም በነፍሷ ተመራ አብዝታ በማልቀስ ወደ እግዚአብሔር ጸለየች፣ እንዲህም አለች፣ እንደዚህም ስዕለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይህን መዋረድ ተመልክተህ ብታስበኝና አገልጋይህን ሳትረሳት ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበር። እርሷም በልቧ ስትጸልይ ነበር፣ ከንፈሯ ግን ይንቀሳቀሳል፣ ድምፅ ግን አይሰማም ነበር። ኤሊም እንደ ሰከረች አድርጎ ቆጥሯት፣ እርሱም ስካሩ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅ ከአንቺ አስወግጂ አላት። ሐናም እንዲህ ብላ መለሰችለት፣ ሰክሬ አይደለም፣ እኔ ልቧ የታወከብኝ ሴት ነኝ። ልቤን በእግዚአብሔር ፊት አፈሰስኩ እንጂ የወይን ጠጅ ሆነ የሚያሰክር መጠጥ አልጠጣሁም። ይህን ያህል ጊዜ የጸለይኩት ከባድ የሆነ ጭንቀትና ሐዘን የተነሳ ስለሆነ አገልጋይህን እንደ ምናምንቴ ሴት አትቁጠረኝ። ኤሊም በሰላም ሂጂ፣ እግዚአብሔር አምላክም የእስራኤል አምላክ የለመንሽውን ይስጥሽ አላት። እርሷም አገልጋይህ በፊትህ ሞገስ አግኝታለች አለች። ከዚያም መንገዷን ሄደች፣ ምግብም በላች። ከዚያም በኋላ ፊቷ ላይ ሐዘን አልታየም። በማግስቱ ጠዋት ተነስተው በእግዚአብሔር ፊት ሰገዱ። ከዚያም በራማ ወደሚገኘው ቤታቸው ሄዱ። ሕልቃና ከሚስቱ ከሐና ጋር ተኛ፣ እግዚአብሔርም አሰባት። ስለዚህ ሐና ጸነሰች። የእርግዝና ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። ሰውየውም ሕልቃና ለእግዚአብሔር ዓመታዊ መስዋዕት የሚሰዋበት ስለደረሰ ቤተሰቡን ሁሉ ይዞ ለመውጣት ወደ ሴሎ ወጣ። ሐና ግን አልሄደችም። እርሷም ባሏን ሕፃኑ ጡት ከተወ በኋላ ወስጄ በእግዚአብሔር ፊት አቀርበዋለሁ፣ እስከ ሕይወቱ ፍጻሜ በዚያ ይኖራል አለችው። ባሏ ሕልቃናም መልካም መስሎ የታየሽን አድርጊ፣ ጡት እስክታስጥዪው ድረስ እዚሁ ቆዩ፣ ብቻ እግዚአብሔር ቃሉን ያጽናልሽ አላት። ስለዚህ ሐና ሕፃኑን ጡት እስካስጥለው ድረስ እያጠባችው ቤቷ ተቀመጠች። ልጁ ጡት በተወ ጊዜ ከእርሷ ጋር አንድ የ3 ዓመት ወይፈን፣ አንድ የኢፋ መስፈሪያ ዱቄት፣ አንድ አቁማዳ ወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው። ልጁ ግን ገና ሕፃን ነበር። ወይፈኑን ካረዱ በኋላ ልጁን ወደ ኤሊ ያቀረቡት። ሐናም ኤሊን እንዲህ አለችው፣ ጌታዬ ሆይ፣ በነፍስህ እምላለሁ፣ እዚህ ቦታ ላይ በአጠገብህ ቆሜ ወደ እግዚአብሔር ስትጸልይ የነበረች ያቺ ሴት እኔ ነኝ። ይህን ልጅ እንዲሰጠኝ ጸለይሁ፣ እግዚአብሔርም የለመንኩትን ሰጠኝ። ስለዚህ እኔ ለእግዚአብሔር እሰጠዋለሁ፣ በሕይወት ዘመኑ ሁሉ ለእግዚአብሔር የተሰጠ ይሆናል። እርሷም በዚያ ለእግዚአብሔር ሰገደ።
ምዕራፍ 2። ሐናም እንዲህ ብላ ጸለየች፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። በማዳንህ ደስ ይለኛልና እንደ እግዚአብሔር ያለ ቅዱስ ማንም የለም፣ ካንተ በቀር ሌላ የለም፣ እንደ አምላካችን ያለ አለት ማንም የለም። እግዚአብሔር ሆይ አስተምረን፣ ከቃልህ ተናገረን፣ ለልባችን እግዚአብሔር ሆይ ተናገረን። መዳን መጽናናት ካንተ ስለሆነ እግዚአብሔር ሆይ እኛም እንደ ሐና ልቤ በእግዚአብሔር ጸና ማለት እንድንችል በዚህ ማለዳ አስተምረን፣ በጌታ በኢየሱስ ስም አሜን። What a privilege አይደለም? የሚገርም ነው። ባለፈው ሳምንት እግዚአብሔር በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሎ ነበር። This idea of rejoicing፣ ደስ መሰኘት። Rejoice የሚለው ሐሳብ ደስታ ብቻ ሳይሆን መጽናናትም የሚል ሐሳብ አለው። በጌታ ደስ ይበላችሁ፣ በጌታ ተጽናኑ፣ ደግሜ እላለሁ በጌታ ተጽናኑ ብሎ ያንን የጳውሎስን ሐሳብ መተርጎም እንደሚቻል ሁሉ ዛሬ እግዚአብሔር rejoice in the Lord ሊለን ይፈልጋል። በጌታ ልቤ በእግዚአብሔር ጸና ባለችው በሐና ሐሳብ ላይ እኛም በዛ ላይ እንድንማማር ፊታችኋለሁ። ከኔ ጋር 20 ደቂቃ ጊዜ እንወስዳለን። In those 20 minutes የሐናን ጸሎት እንድናይ እፈልጋለሁ። ጳውሎስ ምክንያት ነበረው ወደ ሐና ከመምጣት በፊት። ጳውሎስ ባለፈው ሳምንት rejoice in the Lord ያለበት፣ በጌታ ደስ ይበላችሁ ያለበት ምክንያት ሲነግረን ጌታ ቅርብ ነውና፣ እግዚአብሔር ቅርብ ስለሆነ ምን ይበላችሁ? በጌታ ደስ ይበላችሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። Why? ጌታ ቅርብ ስለሆነ። እንደዚህ ብታደርጉ የጳውሎስ ምክር last week ሲዘጋው ምንድን ነው ያለው? አእምሮን የሚያልፍ የእግዚአብሔር ሰላም፣ አእምሮን የሚያልፍ የእግዚአብሔር እርካታ ቤታችሁን ያገኘዋል ብሎ ዘግቶታል። ሐና የምትገርም ሴት ናት። ጳውሎስ ጌታ ቅርብ ነው፣ አጠገቤ ነው፣ አግኝቼዋለሁ፣ ከመንገድ የጠራኝ እሱ ስለሆነ በዛ ደስ ይበላችሁ፣ በዛ ተጽናኑ ይላል። See, ይሄ መጽሐፍ የመጽሐፈ ሳሙኤልን ስንመለከተው የሚገርም ክፍል ነው። መጽሐፈ ሳሙኤል የእስራኤል ሕዝብ ንጉሥ ያማረበት፣ መሳፍንት ይቅሩና ንጉሥ ይሾምልን ብሎ ያለበት ዘመን ላይ የተጻፈ መጽሐፍ ነው። መጽሐፈ ሳሙኤል የእግዚአብሔርን ሐሳብ God is in control፣ እግዚአብሔር በነገሮች ላይ ሁሉ ነገሮችን ሁሉ የያዘ ነው ብሎ የሚለውን ሐሳብ የሚያስተምር መጽሐፍ ነው። መጽሐፈ ሳሙኤል leadership ንም የሚያሳይ መጽሐፍ ነው። መጽሐፈ ሳሙኤል ለእግዚአብሔር መታዘዝ፣ እግዚአብሔርን መስማት በሚል ሐሳብ ላይም የሚናገር መጽሐፍ ነው። መጽሐፈ ሳሙኤል የእግዚአብሔርን ታማኝነትም የሚያሳይ መጽሐፍ ነው። የዛሬው ትምህርታችን አጠር አጠር አድርጌ መናገር ስላለብኝ ነው። ሕልቃና በተባለ የአንድ ሰው የቤተሰብ ውስጥ ያለ ታሪክ የዛው ሕይወት ውስጥ ያጠነጠነ ነው። See, ሕልቃና ማን ነው ብትባሉ በተራራማው በኤፍሬም አገር በአርማቴም መሴፍ የሚኖር ይላል ቁጥር 6 ላይ። ሕልቃና ማን ነው ብትሉ ሕልቃና የሆነ ተራራማ ክፍል ውስጥ የሚኖር ሰው ነበር ይላል። ኤፍሬማዊ ነው ይላል። እርሱ ሁለት ሚስቶች ነበሩት። ሰበር ዜና፣ መጽሐፍ ቅዱሳችሁን ብታጠኑ ሁለት ሚስት ያላቸው በሰላም የሚኖሩ ሰዎች አይቼ አላውቅም። ስለዚህ መጽሐፍ ቅዱስ ሊለን የሚፈልገው አንድ ሀሳብ አለ። ሁለት ሚስት ይዘው በሰላም ይኖራሉ ወይ ሚስቶቻቸው ይጣላሉ ወይ ልጆቻቸው ይገዳደላሉ። See, አብርሃም ጋር ብትሄዱ ያንን ታያላችሁ። ሌሎችም ጋር ብትሄዱ፣ ያዕቆብ ጋር ብትሄዱ ያን ታያላችሁ። ስለዚህ እግዚአብሔር እዚህ ጋር ሁለት ሚስትን approve እያደረገ ሳይሆን ሁለት ሚስት በሽታ እንደሆነ ችግር እንደሆነ እንድናይ ይፈልጋል። ሰበር ዜና አልፈዋለሁ። ሕልቃና ከሁለቱ ሚስቶቹ አንደኛዋ ልጅ አላት፣ አንደኛዋ መሃን የሆነች። ነገር ግን ራሱ ሲናገር እንደሰማችሁት ሕልቃና አንደኛይቱን ልጅ የሌላትን ሐናን አብልጦ ይወዳታል። ሕልቃና ቁጥር 10 ላይ ስትመለከቱት ሁሉን ቻይ ለሆነው፣ ምን ለሆነው? ሁሉን ቻይ ለሆነው ለእግዚአብሔር ለመስገድ መስዋዕት ለመሰዋት በየዓመቱ ከሚኖሩበት ከተማ ወደ ሴሎ ይወጣ ነበር። See, his tradition፣ የሕልቃና lifestyle ስትመለከቱት ከአምልኮ ጋር የተያያዘ ነው። እቤት ችግር አለ። ማህፀኗ የተዘጋች ሴት አለች። አንደኛዋ ሚስት ጣውንት ተብላ ሌላኛዋ ሚስት ታበሳጫለች። ነገራቸው የሆነ የተመሰቃቀለ ይመስላል። ነገር ግን በዛ ውስጥ ሁሉ ግን ሕልቃና በዓመት በዓመት ወዴት ይሄዳል? ወደ መስዋዕት ይሄዳል። ወደ የትኛው መስዋዕት? ለእግዚአብሔር ለመስገድ። የትኛው እግዚአብሔር? ሁሉን ቻይ ወደ ሆነው እግዚአብሔር። ዛሬ ማለዳ ላይ ወደ እግዚአብሔር የምንቀርበው በቃሉ ለምን መሰላችሁ?
ሁሉን ቻይ ስለሆነ እግዚአብሔር። ኮቪድ-19 አለ፣ ሁሉን ቻይ ነው እግዚአብሔር። ስራ የላችሁ፣ ሁሉን ቻይ ነው እግዚአብሔር። ቤት ውስጥ የሚበላ የለም፣ ሁሉን ቻይ ነው እግዚአብሔር። ልጆች እየተሯሯጡ እየረበሹ ነው፣ ሁሉን ቻይ ነው እግዚአብሔር። የሚወራው ወሬ ስሜታችንን ተቆጣጥሮታል፣ ሁሉን ቻይ ነው እግዚአብሔር። ሁሉን ቻይ ነው ማለት ብቻውን በቂ አይደለም። ሁሉን ቻይ ወደሆነ ወደ እግዚአብሔር መቅረብ። ሕልቃና በዓመት በዓመት ወደዛ ይመጣ ነበር። ሕልቃና ወዴት ነበር የሚመጣው ስትሉ ወደ ሴሎ ይወጣ ነበር፣ ወደ ሻይሎ ይመጣ ነበር። ምን ማለት ነው ታውቃላችሁ? ሻይሎ ዝም ብሎ ቦታ አይደለም፣ ተራ ስፍራ አይደለም። የእግዚአብሔር ሕልውና የእግዚአብሔር ክብር ያለበት ቦታ ነው። ታቦቱ ያለበት ቦታ ነው። እግዚአብሔር በመጽሐፍ ቅዱስ ላይ በዘጸአት 23 ከ14 እስከ 17 ላይ የተናገረው ቃል አለ። በዓመት ሶስት ጊዜ በዓልን አክብሩልኝ፣ ያልቦካ የቂጣ በዓል አክብር ይላል ቁጥር 15 ላይ። ቁጥር 16 ላይ በማሳ የዘራው ሲሰበሰብ አክብር ይላል። ቁጥር 17 ላይ በዓመቱ የመጨረሻ ማከማቻ ሲኖርህ አክብር ይላል። እግዚአብሔር የደነገገው የአምልኮ ስርዓትን የሚከተል፣ ነገር ግን ያን ለማድረግ ደግሞ ወደ ሻሎ ተራራ ወይ ደግሞ ወደ ሴሎ ተራራ የሚመጣ፣ ወደ እግዚአብሔር ሕልውና፣ ወደ ቅድስተ ቅዱሳኑ መግባት ወደሚቻልበት ወደ ካህናቱ የሚመጣ፣ ወደ ሕልውናው ስፍራ የሚመጣ ባህሪ ያለው ቤተሰብ ነው። ወገኖች፣ ቆም ብዬ ጥያቄ ልጠይቃችሁ። የእናንተ ቤተሰብ እንዴት ነው? እንደ ሕልቃና ወደ አምልኮ በችግር ሰዓት ይመጣል? እንደ ሕልቃና ወደ እግዚአብሔር ይመጣና ሁሉን ቻይ ነህ እግዚአብሔር ይላል? መልሱ ለእናንተ ተዋል። ስለ ሴሎ ስናስብ እግዚአብሔር ለሴሎ አምልኮ የተናገረው ነገር ስላለ ነው ወደ ሴሎ የሚሄደው። በእነርሱም መንገድ መንገዳቸውን እግዚአብሔር አታምልኩ፣ ዳሩ ግን አምላካችሁን እግዚአብሔርን ለስሙ ማደሪያ እንዲሆን በነገዶቻችሁ መካከል የሚመርጠውን ስፍራ እሹ፣ ወደዚያም ስፍራ ሂዱ። እግዚአብሔርን ለማምለክ ወደ ተመረጠለት ስፍራ መሄድ፣ ወደ ህልውናው መቅረብ። በኢያሱ 18 ቁጥር 1 ላይ እንዲህ የሚል ቃል አለ። መላው የእስራኤል ማህበር በሴሎ ምን አደረጉ? ተሰበሰቡ። የመገናኛውም ድንኳን እዚያው ተከሉ። ምድሪቱም ጸጥ ብላ ተገዛችላቸው። ወገኖቼ፣ ወደ እግዚአብሔር ህልውና ስንመጣ ምድር ትገዛልናለች። ወደ ህልውና ወደሚመለክበት ስፍራ ስንመጣ ምድር ትገዛልናለች። ዛሬ last week እግዚአብሔር በጌታ ደስ ይበላችሁ ብሏል አይደል? ዛሬ እግዚአብሔር ልባችሁ በጌታ ይጽና ይላል። ሐና ልቤ በማን ጸናለች? በእግዚአብሔር ጸና። ልቤ በእግዚአብሔር ጸና አለች። የሐና ልብ በእግዚአብሔር የጸናው ወደ መሰዊያው ስፍራ፣ ወደ እግዚአብሔር ማንነት፣ ወደ ህልውናው፣ ሁሉን ቻይ ወደ ሆነው ወደ እግዚአብሔር መቅረብ የሚያስችል አቅም በውስጧ ስለነበረ ነው። እንደ ማናችንም ቤተሰብ trip እንደሚያደርገው ይሄ family ምን እያደረገ ነው? Trip እየወሰደ ነው። ብዙ ጊዜ ይቅርታ አድርጉልኝ፣ እኛ trip የምናደርገው ለ vacation ነው። It's very rare። ለአምልኮ ተሰብስቦ መሄድ አልተለመደም። ዛሬ ግን ይቻላል። ለአምልኮ ተሰብስባችሁ አንድ ሳሎን ላይ መቀመጥ ይቻላል። ለአምልኮ ልጆቻችሁን ከየክፍላችሁ ቀስቅሳችሁ ከያላችሁበት ስፍራ ላይ ነገሮቻችሁን ቆም አድርጋችሁ እንደነ ሐና ወደ ጌታ መቅረብ ይቻላል። A family trip to worship the Lord። ቤተሰብ ሰብሰብ አድርጎ እግዚአብሔር ህልውና ላይ መምጣት። ጉዞው ግን እንደኛ ምድራዊ ጉዞ ችግር ነበረበት። It's not a simple trip. It has its own problems. ጉዞው ራሱ የራሱ የሆነ ችግር አለ። It was not perfect. It's not everything was not there. To begin with, ቅድም እንዳልኳችሁ ሁለት ሚስቶች፣ የማይግባቡ ሁለት ሚስቶች። የአንደኛዋ ሚስት ምላስ ረዘም ያለ፣ ስትናገር ወደ ኋላ የማትል፣ ስታስቆጣት መብላት እስኪያቅታት ድረስ ነው የምታሳዝናት። ንግግሯ appetite የሚዘጋ አጋጥሟችሁ ያውቃል? አንዳንድ ሰው በሕይወታችሁ ንግግሩ appetite የሚዘጋ፣ የሚያምር ክትፎ ፊት ተቀምጦ፣ የሚያምር አይስክሪም ፊት ተቀምጦ እንዳትበላ የሚያደርግ ንግግር። ይሄ ችግር ያለበት የ family trip ነው። ግን it's family፣ እግዚአብሔርን ለማምለክ የሚሄድ አንድ ቤተሰብ ነው። ሁለተኛ፣ አንደኛዋ ሚስት መውለድ አትችልም። ወገኖቼ፣ ይሄ የእግዚአብሔር ቃል ተረት ተረት አይደለም። ይሄ ሕያው የእግዚአብሔር ቃል ነው። አለመውለድ ዛሬ normal ሊሆን ይችላል በእኛ generation፣ በዚህ ዘመን ላይ፣ ሐና በኖረችበት ዘመን ላይ አለመውለድ ችግር አለው። አንደኛ ችግር ለባሏ failure ተደርጋ ትወሰዳለች ሴት። She would be outcasted ከ society ውጪ፣ failure የሆነች ሴት፣ ምን አይነት ማትረባ ተብላ ሴቲቱ ራሷ ለባሏም ለቤተሰብም failure የሚባለውን ሀሳብ፣ መውደቅ የሚለውን ሀሳብ ታመጣለች። ሁለተኛ፣ ባልየው በከተማ አንገቱን ቀና አድርጎ እንዳይሄድ embarrassment ትሆንበታለች። ምንድን ነው ያገባው የነጠፈች ሴት? አይገርምም? የሐና ለቅሶ የራሷ ልጅ አለመውለድ ብቻ ሳይሆን ቤተሰብ ላይ የሚያመጣው ስያሜ ራሱ burden ኑ ትልቅ ነው። Last week አንድ ተረት ነግራችሁ ነበር። ያልተነካ ምን ያውቃል? ግልግል ያውቃል። ላጥ ብለን አንዱ የምናልፈው ችግሩ burden ኑ heavy መሆኑ ስላልገባ። ሶስተኛ፣ ልጆች የእግዚአብሔር በረከቶች እንደሆኑ ስለሚታመን ይቺ ሴት የበረከት መርገም እንደሆነች፣ በረከት እንዳይመጣ ቤተሰብ ውስጥ የምታደርግ ተደርጋ ትቆጠራለች። ይሄ ራሱ ጭንቀት ነው። አራተኛ፣ ልጆች አድገው ለቤተሰብ የሚጦሩ ሀብት እንደሚሆኑ፣ በስተርጅና ሰዎቻቸውን እንደሚረዱ ይታሰባል። ዛሬ በምንኖርባት በዚች አሜሪካን ሀገር ላይ this what we call a senior home። አዛውንት ስትሆን፣ እድሜ ሲገፋ ቤተሰቦች ተነጋግረው፣ ልጆች ተነጋግረው፣ በተለይ በነጮቹ culture፣ በሌሎች culture፣ ከኛ ውጭ በሆነው culture ላይ ወስደው የመኖሪያ ስፍራ ውስጥ ያስቀምጡሃል። በዛ ነርሶችና ሌሎች ሰዎች እየተንከባከቡ ትኖራለህ። በእነ ሐና ዘመን nursing home የለም። ስለዚህ ልጆች ናቸው የሚጦሩትና ያን ባለማድረጓ፣ ባሏን የሚጦረው ባለማምጣቷ ተጽዕኖ ይመጣባት ነበር። ከባዱ ደግሞ መውለድ ካልቻለች ቤቷ ውስጥ ያለውን ሰራተኛ አንስታ ለባሏ መስጠት አለባት፣ እንዲተኛ አብሯት። Think about this። ቤቷ ውስጥ የምታገለግል አገልጋዩን አንስታ ሰጥታ ልጅ ፍሬ ይመጣና የኔ ነው ብላ claim ማድረግ አለባት። ይሄ ደግሞ መጽሐፍ ቅዱስን ስናጠና በርብቃና በራሔል ሕይወት ውስጥ ያየነው ታሪክ ነበር። ዘፍጥረት 30 ላይ የምናነበው ታሪክ አለ። ራሔል ለያዕቆብ አንድ ልጅ ወለደችለት። እንደወለደች ባየች ጊዜ እህቷ ቀናች ይላል። ርብቃ ቀናች። እነሆ አገልጋይህ ባል አለች፣ ልጆችም እንዳልትወልድልኝ እኔም ወደ እርሷ አማካኝነት እንዳልሄድ ብላ ከእሷ ጋር ተኛ ብላ አገልጋይ servant ሰጠችው። ወገኖቼ፣ ይሄ ከባድ burden ነው። ይሄ ቀላል አይደለም። ስለዚህ ሐና የመጽናናት አምላክ የርኅራሄ አባት ወደሆነ ወደ እግዚአብሔር መሄዷ ሆዷ ውስጥ ማህፀኗ ካለመከፈቱ ብቻ ሳይሆን አብሮ የመጣ social burden እላዋ ላይ ነበር። የሐና ችግር ብዙ ነው። ይሄ trip ላይ ነገርኳችሁ። ሁለት ሚስት አሉ፣ የማይግባቡ ሰዎች አሉ። ከዛ ሁለተኛ ምን አልኳችሁ? የማትወልድ ሴት አለች። ሶስተኛ ካህን እንኳን አይረዳትም። የውስጧን ሐዘን ስትጸልይ መጽሐፍ ቅዱስ እንደዛ ነው የሚለው። ኤሊም እንደ ሰከረች ቆጠራት፣ እርሱም ስካሩ የማይለቅሽ እስከ መቼ ድረስ ነው ብሎ ተናገራት። አይገርምም? Society ሳይረዳችሁ ሲቀር፣ የውስጣችሁን እንባችሁን ስታፈሱ፣ church መታችሁ ቤታችሁ ስትጸልዩ፣ ባል ሚስትን፣ ሚስት ባልን፣ ልጆች ቤተሰብ ሳይረዳችሁ ሲቀር ራሱ በራሱ ችግር ነው። ሐና ግን የውስጥ ችግሯን እንዲህ ብላ ተናገረች። ቁጥር 15 ላይ እንዲህ ይላል፣ ጌታ ሆይ ሰክሬ አይደለም። እኔ ልቧ ክፉኛ የታወከባት ልቤን በእግዚአብሔር ፊት አፈሳለሁ እንጂ ምን አይደለሁም፣ ሰካራም አይደለሁም። See፣ አንደኛ ሁለት ሚስቶች፣ ሁለተኛ መውለድ የማትችል፣ ሶስተኛ society including religious authorities የማይረዷት። ወገኖቼ፣ የውስጥ የሚረዳ እግዚአብሔር ብቻ ነው። የልብን የሚረዳ እግዚአብሔር ብቻ ነው። የውስጥህን ችግር የሚረዳ እግዚአብሔር ነው። ስለዚህ ዛሬ ባለህበት ሁኔታ፣ ባለሽበት ሁኔታ የልብሽን ጥያቄ ለካህንም አይደለም፣ ለሰውም አይደለም፣ ለልጁ ለኢየሱስ ክርስቶስ እንድታቀርቡ እጋብዛችኋለሁ። እሱ የልብን ይረዳል። እሱ የመጽናናት አምላክ ነው። እሱ ተስፋ የሚሰጥ አምላክ ነው። ለዚህ ነው ሐና ስትዘምር ልቤ በእግዚአብሔር ጸና አለች። ልቤ በኤሊ አይደለም፣ በሕልቃና አይደለም፣ በዙሪያዬ አይደለም፣ በማን ጸና? በእግዚአብሔር ጸና አለች። እኔ ሰካራም ሴት አይደለሁም። እኔ ልቤን በእግዚአብሔር ፊት ምን አደርገዋለሁ? አፈሰዋለሁ። My Circumstances፣ በዙሪያዬ ያለ ሁኔታ የሚያስጮኸኝ ሴት ነኝ። የምጮኸው ግን ወደ አንዱና ወደሚሰማው ወደ ማን ነው? ወደ እግዚአብሔር ነው። የሚገርመኝ ይሄ ነው። የሚገርመኝ ይሄ ሀሳብ ነው። እርሷም ከኤሊ ጋር ካላት ንግግር በኋላ ኤሊም እንዲህ አላት፣ በሰላም ምን አድርጊ ሂጂ። I misunderstood you. ጸሎትሽ አልገባኝም ነበር። ለካ አንቺ ጸሎትሽ ሌላ ነው፣ ከእግዚአብሔር ጋር ነው። ለካ የአንቺ ንግግር ከእኔ ጋር አይደለም፣ ከእግዚአብሔር ከአምላክሽ ጋር ነው። በዚህ ማለዳ የምትጸልዩት ጸሎት ከእግዚአብሔር ጋር ከሆነ የእግዚአብሔር መንፈስና ሀሳብ ለእናንተም በሰላም ሂዱ ይላችኋል። በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ የሚል ባርኮት ባረካት። ቁጥር 18 ላይ እንደዚህ ይላል፣ እርሷም አገልጋይህ በፊትህ ሞገስ አግኝቼ ከሆነ ከዚያ መንገድ ሄደች፣ ምግብም በላች። ከዚያም በኋላ ፊቷ ላይ ሐዘን አልታየም። Let me stop you for a second. What happens was a dialogue. ኤሊና ሐና ሲነጋገሩ የእግዚአብሔር መንፈስ በቃሉ የሰራው ስራ እንዳለ እዚህ ጋር ትመለከታላችሁ። ስታለቅስ አልበላም ስትል የነበረች፣ እንደውም ሰካራም የተባለች ሴት ባርኮት ሲመጣላት እግዚአብሔር ይባርክሽ ጸሎትሽን ይስማሽ ስትባል የሆነ ነገር ውስጧ ተለወጠ። ከተስፋው ቃል ከባርኮቱ የተነሳ ታሪኳ ተቀየረ። ከተስፋው ቃል ከንግግሩ የተነሳ ሐዘኗን ረሳችው። ጭንቀቷ ከላይዋ በነነ። ለቅሶ በደስታ ተለወጠ። ከዚያም በኋላ ይላል መጽሐፍ ቅዱስ የሚለው ከፊቷ ላይ ምን አልታየም? ሐዘን አልታየም። ለዚህ ነው ጳውሎስ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ። Why? ጌታ ቅርብ ነው። ሐና እግዚአብሔር እንደሚሰማ አውቃ ጸለየች። እግዚአብሔር ባረካት። በካህኑ ስር ምን ሆነች? መብላት ጀመረች። ዛሬ situation ኑ እንደዛ ሊሆን ይችላል። ዛሬ ህይወት ጭንቀት ሊሆን ይችላል። ዛሬ ልጅ የምንለው የፈለግነው ያልያዝነው ነገር ሊኖር ይችላል። ዛሬ ክብር የምንለው ያጣነው ነገር ሊኖር ይችላል። ዛሬ ህይወት ብለን ያጣነው ነገር ሊኖር ይችላል። That's outside of our circumstances. ነገር ግን በልጁ በኢየሱስ ክርስቶስ በተሰራው ስራ ውስጣችሁን ዛሬ ፈትሹ። እግዚአብሔር ለሐና የዛን ቀን በካህኑ ተናግሯታል። ለአንተና ለእኔ ግን ከ2000 ዓመት በፊት በቃሉ በኩል ተናግሮናል። ልጁ ያለው ሕይወት አለው ብሎ ተነግሮናል። ያልጠፋ ነው ከእግዚአብሔር ምሕረት ነው ተብሎ ምሕረት እንደሚነገረን ተነግሮናል። ተስፋው already ለእኛ ተሰጥቶናል ወገኖች። ስለዚህ ዛሬ ጠዋት ልቤ በእግዚአብሔር ጸና የሚለውን ሀሳብ remind ላደርጋችሁ እንጂ አዲስ ተስፋ አዲስ ምሕረትን ለእናንተ ልናገርላችሁ በዚህ አልቆምኩም። ወገኖች በሰላም መመለስ ብቻ አይደለም። ሐና በዓመቱ ልጅ ወለደች። She bore a child. የእግዚአብሔር ተስፋ በውስጣችን የሌለውን ነገር ወደ ማኖር ያመጣል። የእግዚአብሔር ንግግር፣ የእግዚአብሔር ቃል፣ የእግዚአብሔር ሐሳብ ሕይወታችን ውስጥ የሌለውን ነገር ወደ መኖር ያመጣል። ቁጥር 21 ላይ እንደዚህ የሚል ቃል አለ። ሰውየውም ይለዋል ሕልቃናን ለእግዚአብሔር ዓመታዊ መስዋዕት ለመሰዋት ዕለቱ ሲደርስ ሐናን እንሂድ ብሎ ጠየቃት። ሐና አልሄድም ስትል ባል እኔ ባል ነኝ አላለም። የሐናን ማንነት accept አደረገ። See፣ ማንነቷ she got acceptance before her husband። የሚገፋት ሰው አሁን የለም። ሌላው ደግሞ በእግዚአብሔር ፊት testify የምታደርግበትን አቅም አገኘች። Let me ask you this. ዛሬ በዚህ ማለዳ የምትጸልዩት ጸሎት ምንድን ነው? ዛሬ በዚህ ማለዳ በልባችሁ ውስጥ ያለው ጥያቄ ምንድን ነው? ልባችሁ ውስጥ እየተመላለሰ ያለ፣ ሆዳችሁ ውስጥ ያለ ባዶ የሆነ ነገር ምንድን ነው? ተስፋ አለ። ተስፋው እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ምን አድርጓል? እንዲሁ ወዷል። ወገኖች በጌታ በኢየሱስ ክርስቶስ የምስራች፣ ልጁ ካላችሁ፣ ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ በሕይወታችሁ ጌታ ከሆነ፣ ሞቶ ተቀብሮ መነሳቱን በልባችሁ ካመናችሁ፣ በአፋችሁ ከመሰከራችሁ፣ እንደ ሐና ልቤ በእግዚአብሔር ጸና ማለት የምትችሉበት አቅም አላችሁ። It is given for you. You have it. See, ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ የሚለውን ሀሳብ why ብዬ ጠየቅኩ። ለምን? ምክንያቱም እንደ እግዚአብሔር ያለ ቅዱስ ማንም የለምና። ምክንያቱም ከአንተ በቀር ሌላ አምላክ የለምና። ምክንያቱም እንደ አምላካችን ያለ አለት የለምና። ዛሬ የምስራች፣ ልባችሁ በእግዚአብሔር ይጽና። ዛሬ የምስራች፣ ልጁ ኢየሱስ ክርስቶስ ነገሮች ሁሉ እንደተቆጣጠረ እንዳለ እንድትሰሙ እፈልጋለሁ። ነገር ግን ሕይወታችሁ እንዲመጣ፣ እንዲስተካከል፣ ልባችሁ በእግዚአብሔር እንዲጸና በዚህ ማለዳ ሁላችሁን እጋብዛችኋለሁ።
ኢየሱስ የሕይወት ጌታ ነው ወይ? ኢየሱስ የሕይወት ጌታ ነው ወይ? በአፍ ሳይሆን በኑሯችሁ ላይ ስትመለከቱት፣ ውስጣችሁን ስትፈትሹት ይሄ የተስፋ ቃል እናንተ ጋር አለ ወይ? እንዲህ የሚል ጸሎት እየጸለይን ከመዘምራን ጋር እንጸልያለን። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት፣ ኢየሱስ ሲገኝበት። እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። እግዚአብሔር ሆይ እንጸልያለን በዚህ ማለት ነው። ልቤ በእግዚአብሔር ጸና ይል ዘንድ ህዝቡ፣ ልቤ በአንተ ጸና ይል ዘንድ ህዝቡ። እግዚአብሔር ሆይ፣ የነጠፈ ሸለቆ በሕይወታችን ውስጥ ካለ፣ እግዚአብሔር ሆይ፣ ምንም ውሃ የሌለበት ነገር ካለ በዚህ ማለዳ ላይ ጸልያለሁ ከአንተ ቃል እንዲመጣለት ለህዝብ፣ remind እንድታደርገው እንደ ሞትክለት፣ እንደተነሳ፣ በአብ ቀኝ እንዳለ፣ ስለኛ እንደምትማልድ፣ እንደምትጸልይ፣ ተስፋችን አንተ እንደሆንክ ለህዝብ እንዲገባው so that we can rejoice in you, Lord. That we can rejoice in you and in the work that you have done on the cross, that you say it is finished. አለቀ ተፈጸመ ባልከው ተስፋ ላይ እግዚአብሔር ሆይ፣ ሐና ካህኑ በተናገረው ተስፋ ላይ ልቧ እንደጸና፣ ፊቷ እንደበራ፣ እግዚአብሔር ሆይ፣ ሐና ካህኑ በተናገረው ተስፋ ላይ ሐሳቧ እንደተቀየረ፣ በእግዚአብሔር ላይ ልቧ እንደጸና፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ በሁኔታዬ ላይ ተከፈተ እንዳለች፣ ዛሬ ልባችን እግዚአብሔር ሆይ በሰማይ በመስቀል በተሰራ በኢየሱስ ክርስቶስ ስራ ላይ እንዲበረታታ ጸልያለሁ። ልቤ በእግዚአብሔር ጸና። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። ወገኖች፣ እግዚአብሔር መልካም ነው። አንድ more ዝማሬ እንዘምርና ከዛ በኋላ ባርኪያችሁ ፕሮግራማችንን እንጨርሳለን። ጌታ ኢየሱስ ይባርካችሁ።
ሃሌሉያ። ሞላ አልሞላም ምለው ጉዳይ ቢኖረኝም አለማመስገን ከቶ አይሆንልኝም። እኔ እንደ ልማዴ መዘመር ስጀምር ባስጨነቀኝ ላይ ዛሬ ይገለጣል ክብር።
በኋላ እናታደርግና
ነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት። እሬት እሬት እያለ ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት። እሬት እሬት እያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣
እግዚአብሔር ሆይ እንልሃለን ረድኤታችን። እግዚአብሔር ሆይ እንልሃለን መጠጊያችን። እግዚአብሔር ሆይ በዚህ ማለዳ እንደዚህ እንልሃለን፣ ረድኤታችን ነህ አንተ፣ መጠጊያችን ነህ አንተ፣ ከለላችን ነህ አንተ። በቃልህ እንደተናገርከን እግዚአብሔር ሆይ ዓይኖቻችን፣ መላው ሰውነታችን፣ ሀሳባችን ሁሉ በአንተ ላይ እንዲሆን፣ ሐና እንደ ጸለየች ልቤ በእግዚአብሔር ጸና እንድንል፣ በአንተ ላይ እንድንመካ፣ በአንተ ላይ እንድንሆን እንድታግዘን ጸልያለሁ። የረዳህን እግዚአብሔር ስምህ ይባረክ። ያገዝከን እግዚአብሔር ስምህ ይባረክ። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገውን ሁሉ ይሙላባችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን።